የባልካን ቀጠና ሀገራት የሩሲያን ጥርስ አመጣጥና የሶስተኛውን የዓለም ጦርነት ስጋቱ መቆሚያ መቀመጫ እንደከለከላቸው አስታውቀዋል። የሩሲያዋ ብርቱ አጋርና ሁነኛ ወዳጅ አገሯ ቻይና ደግሞ ፕሬዚደንቷ ከ5 ዓመታት በኋላ የመጀመሪያ ጉብኝታቸውን በንግድ ጦርነት ውስጥ ካሉበት የአውሮፓ አህጉር ማድረጋቸው ተገልጧል። የጦርነት እሳትና መዓት እየወረደበት ያለው የምስራቅ አውሮፓ ወይም ባልካን ቀጠና ሀገራት በተለይም ሩሲያና ዩክሬን የፋሲካን በዓል ማክበራቸው ተነግሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ኢትዮጵያውያን አበው ቂም ይዞ ጸሎት፣ ሳል ይዞ ሌብነት ይሏል። ያ ዘፋኙም ሰው እየገደሉ ይማራሉ ወይ ነፍስ ሲል ውስጠ ወይራውን በፍቅር አስመስሎ መናገሩ ሁሉም የዘበት አልነበረም። ዘመኑ ወይም እምነቱ ይሁን የሰው ልጅ አቋም አልያም ምድርና ሰማይ የተለዋወጡበት ጊዜ ግልጥ ባይሆንም በዚህ ዘመን ያለው እውነታ ግን ግራ አጋቢኝ ሆኗል። ሁለት ከጥላቻም ባለፈ በከፋ ጦርነት ውስጥ ያሉ ወገኖች የፋሲካን በዓል በድምቀት ስለማክበራቸው ተነግሯል። ጉዳዩ ታዲያ በሩሲያና ዩክሬን ብቻ በቃ አለያም ምን ጉድ ነው ተብሎ ያለፈ አይደለም። የቆሙባት ምድር አፍ አውጥታ ብትናገር ብዙዎቹ ሀገራት ይህንን ተግብረውታል። ጨፍጫፊ ኃይሎችን አንዱ ባንዱ ላይ ያሰማሩት መንግስታት ጥሩ ጥሩ የመለኮታዊ ቃል የታጨቀበትን መልእክታቸውን እያስተላለፉ ለሌላ የደም መፋሰስ ሰይፋቸውን እየሳሉ የኢየሱስ ክርስቶስን ትንሣኤ ማክበራቸውን በየዜና ማሰራጫዎቻቸው አስነግረዋል። የሰላም ትርጉም በጥልቀት የገባቸው ሆነውም ታይተዋል። በተለይም ደግሞ ሁለቱ ጎረቤት ሀገራት የዛሬን አያርገውና ያኔ በሶቪየት ህብረት ዘመን ግዛት የነበረችው ዩክሬንና ሩሲያ ከ2 ዓመታት በላይ በእሳቱ ወሰይፍ ያፈሰሱትን ደምና የቀጠፉትን ሕይወት በምን ያለ የልብ ይቅርታ በምን ታምር ማጠቢያ ቢያጥቡት ባይታወቅም ግን ሁለቱም ሀገራት የኢየሱስ ክርስቶስን ትንሣኤ በዓል በተለየ ድምቀት ማክበራቸው ነው የተሰማው። ይህ መልካም ዜና በእኛም አንደበት እየተነገረ ግን የሞስኮው ኃይሎች በሰው አልባ የጦር አውሮፕላኖቻቸው የምስራቃዊ ዩክሬንን ግዛት በደም አበላ ሲያጥቧትና ነዋሪዎቹን ቁም ስቅላቸውን ሲያሳዩቸው ማደራቸውን ነው ቅዳሜ ሌሊት ለእሁድ አጥቢያ የወጣው መረጃ የሚያሳየው። ሁለቱ ሀገራት በዚሁ የቦምብና የጥይት እርሳስ ዝናብ እየተደባደቡ ሶስተኛ ፋሲካቸውን ማክበራቸውን የወታደራዊ ጠበብቶቹ በስላቅ ይናገሩባቸዋል። በዚሁ የፋሲካ በዓል ላይ ንግግር ያደረጉት የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ደርሶ ከሰማይ አንዳች ድምፅ የሚሰሙ ይመስል እየጠበቁ አይናቸውን አንስተው እንዲህ አሉ። የሀገሬ አጋር እግዚአብሔር ሆይ፣ የሩሲያን ሙሉ ወረራ የምንታገልበትና የምናሸንፍበትን ኃይል ስጠን አሉና ወደ ህዝባቸውን ፊት ለፊት እያዩ ደግሞ ዩክሬናውያን በጸሎት በርቱ፣ ሕይወት በሞት ላይ አሸናፊና ሙሉ ስልጣን አለው ነው ያሉት። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በበኩላቸው ቅዳሜ ዕለት በቅዳሴ በሚከበረው የትንሣኤ በዓል በሞስኮው በ Christ the Savior ቤተ ክርስቲያን በፓትርያርክ ኪሪል በሚመራው ስርዓተ ቅዳሴ ላይ መገኘታቸው ተነግሯል። የክሬምሊን ብርቱ ደጋፊ ናቸው የሚባልላቸው ፓትርያርክ ኪሪል በስብከታቸው እግዚአብሔር ሩሲያን ይባርካትና መላው ሕዝቧንም ይባርካቸው ዘንድ ጸሎታቸውን አሳርገዋል። እኒሁ የሩሲያው ጳጳስ ታዲያ ባለፈው ሚያዝያ ወር ባደረጉት ንግግራቸው በሩሲያ ምድር የዚህ አይነቷ ጦርነት መካሄዱ አሳዝኖናል ማለታቸው ከብዙ ወገን ውግዘት አስከትሎባቸዋል ነው የሚባለው። ለምን ቢሉ ደግሞ የዩክሬንን ሉዓላዊ ሀገርነት የሻረና እውቅና ያልሰጠ በሚል ኪሪልን በምላስ አስገርፏቸዋል። የሁለቱ ሀገራት መንግስታት ሶስተኛ ፋሲካቸውን ባከበሩበት በዚያች የቅዳሜ ሌሊት ታዲያ ይላሉ የዩክሬን ባለስልጣናት፣ ሩሲያ የኢራን ስሪቶቹን 24 የሻሂድ ወይም martyr ይሏቸዋል በእንግሊዘኛው፣ በአማርኛው ሰማዕት መሆኑ ነው። እነዚያን የሰው አልባ የጦር አውሮፕላኖች በዩክሬን ላይ መዝነባቸውን ሲገልጡ ከአንዱ በስተቀር ግን ሁሉንም እንደ እሳት ራት አመድ ማድረጋቸውን ይናገራሉ። የሁለቱ ሀገራት ጦርነት ለያዥ ለገናዥና ለአናዛዥ በሰው ዓለም በቸገረበትና 2 ዓመታትን አልፎ ሶስተኛውን በያዘበት በዚህ ወቅት ሁለቱ ሀገራት የኢየሱስ ክርስቶስን ትንሣኤ በዓል ሲያከብሩ የአሸናፊነቱን ድልና ግርማ ሞገስህን ስጠን ሲሉ ጸሎታቸውን አቅርበዋል። በጦርነት የሚታሰብ ጽድቅ ለሚሰማው ቢሉ ለፈራጁ ግራ ነው። በሁለቱ ሀገራት ጦርነት ጎራ ከፍለው የቆሙት ሀገራት በሩቁ የሩሲያን ጥርስ የሚፈሩቱ አለን የሚሉትን የጦር መሳሪያ ጥይትና ታንክ በገፍ እየሰፈሩ ለዩክሬን ማጋዛቸውን ገፍተውበታል። የሩሲያ የእሳት ከርስ እየበላ ቢፈጀውም በዚህ ረገድ ታዲያ ለመጀመሪያ ጥፋት በሩሲያ አጥፊ መሳሪያ የጆሮዋን ያህል ቀርቦ አድፍጦላታል፣ ተጠምዶባታል የሚባልላት እንግሊዝ ከባለፈው ሳምንት ጀምሮ ፖለቲከኞቿ ምላሳቸውን ቢሉ አይናቸውን እግራቸውም የፋታ ረፍት አጥቶ የጀርመንን ፖለቲከኞች እንተባበር ሲሉ ተማጽኗቸውን እንዳቀረቡላቸው ይታወቃል። እንግሊዝ ከዚያም አልፋ አደገኛና የረዥም ርቀት ተምዘግዛጊ ሚሳይሎቿን ዩክሬን እንድትጠቀምና የሩሲያን ውስጠኛ ክፍል እንድትመታ ፈቃድ መስጠቷም ተሰምቷል። የአሁኑ የእንግሊዝ መንግስት እርምጃ ታዲያ በሩሲያና በዩክሬን መካከል ያለውን ጦርነት በድፍን የአውሮፓ አህጉር እንዲስፋፋና ከዚያም አልፎ ለመላው ዓለም የሶስተኛውን ግዙፍ ጦርነት ስጋት የደቀነ መሆኑም ተነግሮለታል። የሩሲያ መሪዎች በተደጋጋሚ የኒውክለር ጦር መሳሪያቸውን ጨርሶ አጥፊ አረር ማቀባበላቸውን ሲናገሩና ሲያስጠነቅቁ እንደነበር አይዘነጋም። የሩሲያ የእሳት ከርሶች ምዕራባውያኑ ለዩክሬን የሰጡትን ሁሉንም አይነት የጦር መሳሪያዎች እምሽክ እያደረጉ በልተዋቸዋል። ወዲህ ደግሞ የሩሲያን ኃይል ያደክማል በሚል የተጣለው ማዕቀብ ሁሉ በተጣለ ማግስት የሩሲያ ኃይል ቢሉ የምጣኔ ሀብቷ እድገትና ብርታት እያሳየ መሄዱ በምዕራባውያኑ ዘንድ ከፍርሃት ባለፈ የሽሽትና የማምለጫ መንገድን ሳይቀር ማስቃኘቱ በወታደራዊ ተንታኞቹ ዘንድ ገዝፎ እየተነገረ ነው። ምዕራባውያኑ በተለይም ፈረንሳይን መሰሎቹ መንግስታት የመውጫ መንገድና ብልሃት ሲሉ ከሩሲያዋ ብርቱ ወዳጅና አጋር ሀገር ቻይና ጋር በወዳጅነት ስሌት ማጉተምተሟ ይነገራል። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ከ2 ሳምንታት በፊት ባደረጉት ንግግር በሩሲያ ላይ የኔቶን እግረኛ ኃይል ካልሆነም እንኳን በራሳቸው ሀገር ጦር ኃይል ከዩክሬን ምድር ገብተው ለመዋጋት መዛት መፎከራቸው ይታወሳል። ማክሮን ከወዲያ አሜሪካም ዘንድ በነገር መጎሸማቸው አልቀረምና እንደገና ደግሞ አንቺ ምላሴ አትከርሚም ከራሴ ሲሉ የቻይናውን ፕሬዚደንት ሺጂንፒንግን እዚያው ቤጂንግ ድረስ ተጉዘው ማነጋገር ብቻም ሳይሆን ተማጽኗቸዋል ነው የሚባለው። በለፈለፉ ባፍ ይጠፉን የሆነባቸው የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ደርባባውን ሰው የቻይናውን ፕሬዚደንት ሺጂንፒንግን ወደ አውሮፓ ምድር እንዲመጡ ሲሉ ጋብዘዋቸው ኖሮ ዢንፒንግ ሀገራቸው በንግድ ጦርነት ውስጥ ከገባችበት የአውሮፓ ምድር በ5 ዓመታት ለመጀመሪያ ጊዜ እግራቸው መርገጡ ነው ትናንት የተሰማው። ዢንፒንግ ለመጨረሻ ጊዜ በአውሮፓ ምድር እግራቸው የረገጠው እንደ አውሮፓኑ አቆጣጠር በ2019 ሲሆን ያውም የተጓዙባት ወደ ጣሊያን እንደነበረና ከዚያች ሀገር አቻቸው ሰርጂዮ ማታሬላ ጋር የ Belt and Road Initiative ስምምነት ውል መፈራረማቸው ይታወቃል። ይሁንና ግን ጣሊያን ከወዲያ ከወዲህ የምዕራባኑ ምላስ እንደ እሳት ገርፏት ኖሮ በቀጣይ ጠቅላይ ሚኒስትር አድርጋ በሰየመቻቸው ጆርጂያ ሜሎኒ ዘመነ መንግስት ከዚያ ከቻይና ጋር የተፈራረመችውን ውል ቀዳ መውጣቷ ይታወሳል። የቻይናው ፕሬዚደንት ሺ ጂንፒንግ በአሁኑ የአውሮፓ ምድር ጉዟቸው ሲጀምሩ በፈረንሳይ ምድር እግራቸው ትናንት መርገጡን የተሰማው። ዢ በአውሮፓ ያቀዱት ጉብኝታቸው ከግንቦት 5 እስከ 10 የሚዘልቅ ሲሆን በፓሪስ ከፈረንሳዩ አቻቸው ኢማኑኤል ማክሮን ጋር ተገናኝተው ይመክራሉ ተብሎ ይጠበቃል። ዢ ከዚያም ባለፈ ከአውሮፓ ምክር ቤት ፕሬዚደንት ወይዘሮ ኡርሱላ ቮንደርሌን ጋርም ተገናኝተው ይመክራሉ ነው የተባለው። ፕሬዚደንት ሺ ጂንፒንግ ለ5 ቀናት ከቤጂንግ በወጣው የአውሮፓ ሀገራት ጉብኝታቸው በሃንጋሪና በሰርቢያም ዘልቀው ይጎበኛሉ፣ ይመክራሉ ነው የተባለው። እኒያ አሁን የቻይናው ፕሬዚደንት ከፓሪስ ቀጥሎ ሊጎበኛቸው ዕቅድ የያዙላቸው ሃንጋሪና ሰርቢያ ለዢ የሚነግሯቸው ብርቱ ጉዳይ አላቸው ነው የተባለው። ምስራቅ አውሮፓ ወይም የባልካን ቀጠናን እያናወጠ ያለው የሩሲያ ወጀብና አውሎ ነፋስ የድፍን አውሮፓን መንግስታት በፍርሃት ቁጭ ብድግ እያሰራ ነው። በተለይም ደግሞ የምስራቅ አውሮፓን ጉዳይ በተመለከተ የሀገራቱ መንግስታት የሩሲያ ሰይፍ ከአንገታቸው ጦሯም ከሳምባቸው መቅረቡንና መቃጣቱን አይተውታልና ከዚያ ምድር የሶስተኛው የዓለም ጦርነት ይገነፍላል በሚል የሚጨልመው ሌሊት ሁሉ አልነጋ ብሏቸዋል ነው የሚባለው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዩሮኒውስን፣ ዘ አይሪሽ ኤግዛማይነርን፣ አትላንቲክ ካውንስልና ዘ ስኮትስመንን ተጠቅመናል።